ይሄ ነው fact ኡ፣ ይሄ ነው። አብይ ነው እየተሸነፈ ያለው። የአመራር ጥበብ የሌለው አብይ ነው። መጽሐፍ እንኳ አንብቦ የማያውቅ መጽሐፍ ጻፍኩ ይለናል። መጽሐፍ እንኳ አንብቦ ይሄን principle፣ የሳንሱን principle እንኳ አንብቦ እኮ መረዳትና መተግበር እኮ ነው። በጣም easy principle ኦች ናቸው። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 20፣ 30፣ 40 ተብለው የሚባሉ principle ኦች። ከነዚህ principle ኦች ውስጥ 10ሩን ከተጠቀምክ ውጤታማ ትሆናለህ። 10፣ 10፣ ኧረ 10ም አይሆንም፣ ሶስት፣ አምስት፣ አራቱን ከተጠቀምክ በቃ effectively እነሱን ተረድተህ apply ካደረግህ ታሸንፋለህ። አለቀ። የህወሓትን ወታደር ቁርጠኝነት ያለው ስድስት መሪ በ20,000 ጦር ያሸንፋል። 20,000 በስድስት መሪ ይሸንፋል። ይሄ ምንም እርግጠኛ፣ ይሄንን በ5 እና በ6 ቀን ውስጥ ማድረግ ይቻላል። ህወሓትን ማሸነፍ ይቻላል። የማይሸነፈው ግን የብአዴን አመራር፣ የአብይ አመራር፣ የመከላከያ አመራር የሾቀ ስለሆነ ነው። በቃ መከላከያውን እንዳለር ምርኮኛ አድርጎት የመጣው በአመራር ችግር እንጂ ተራ ወታደር አልዋጋ ስላለ አደለም። አልዋጋ የሚለው አመራሩን አያምንበትም፣ አያምንበትም። Motivate አያደርጉትም፣ ምግብ አያመጡለትም፣ ደህንነቱን አይጠብቁለትም። በእነሱ ሊተማመን አልቻለም። በቃ አለቀ። ይሄ ነው ጨዋታው፣ አለቀ። ስለዚህ አመራሩን ደግሞ አስረዋል። የአማራን አመራር አስረዋል። አዳምጡ እዚህ ጋር። The further you penetrate into a country, the greater will be the solidarity of your troops, and thus the defenders will not prevail against you. ይሄንን principle እዚህ ውስጥ አድርገህ ነው መዋጋት ያለብህ። ከላይ ገና ከራያ ስትመጣ፣ ከግራ ካሶ ስትመጣ፣ እሱን ቦታ አሳልፈህ ስትሰጥ፣ ትግራይን ለቀህ፣ ወታደሩን አስማርከህ፣ ጦር መሳሪያውን ትተህ ለቀህ ስትወጣ የስነ ልቦና ውድቀት አይኖርብህ? ስነ ልቦና ማለት እኮ ፍራቻ ነው። ስለዚህ ፈሪውን አስወግድ መጀመሪያ። ትግሬንና ህወሓትን የሚያውቀው ይዋጋ፣ በቃ ሌላው ይውጣ። ይሄ ነው ቁም ነገሩ። ማሸነፍ የሚቻለው በዚህ አይነት መንገድ። Summary፣ ማጠቃለያ፣ እዚሁ ላይ ይሄንን ሀሳብ ለማጠቃለያ፣ when soldiers are close to home፣ በቤታቸው አካባቢ ሲቀርቡ፣ any who are thinking of deserting may do so ይላል። ማለት የሚገባቸው ወደ ቤታቸው መድረስ ሲችሉ ማለት ነው። But further away፣ ወደኋላ ከቤታቸው ወደኋላ የቀሩ የሆኑ ከሆኑ ደግሞ this is not likely to be a successful option ይላል። ወደ ቤታችሁ መቅረብ አለባቸው። አሁን ህወሓት እቤቱ አይደለም ያለው፣ ጠላት ወረዳ ነው ያለው። በጣም አደገኛ ሁኔታ ውስጥ ነው ያለው። ይሄንን ኃይል እገባበት ገብቶ ተራራ ተራራውን እየተከተለ የሚያጠቃ ኃይል ማውጣት ይቻላል። ይሄም የ leadership ችግር። Leadership ኡ እንዴት ነው የሚያየው? ይሄንን የሚያቅደው እንዴት ነው? ሽንፈቱ በሙሉ በአመራር ችግር ነው። በቃ አመራር ነው problem ኡ፣ አመራር ነው። ሌላ ችግር የለም። ይሄ አመራሩን ሳታስተካክል የፈለገ አይነት ኃይል ጦር ብታመጣ ልታሸንፍ አትችልም። የአመራር ችግር ነው። መሰረታዊ ችግር የአመራር ነው። አመራሩን ደግሞ አስረሃል፣ ንጹሁን ገላል። Okay፣ አመራር፣ የአማራ አመራሮች፣ ጀነራሎች፣ የጦር ጀነራሎች፣ የጦር መኮንኖች ያሉት በሙሉ እስር ቤት ነው። ብአዴን እስር ቤት። በቃ እስር ቤት አስገብተህ ልታሸንፍ ነው? አታሸንፍም። ማሸነፍ አትችልም። Even if not considering desertion, troops keep a mental map of where they are and will naturally feel more isolated and fearful to some extent when further from home. ከቤታቸው በራቁ ቁጥር ፍራቻ ውስጥ ነው የሚገቡት። አሁን የህወሓት ወታደር እየፈራ፣ እየሰጋ፣ እየተጨነቀ ነው የሚመጣ ያለው። ይሄንን አሁን ወታደር ሊያቀልህ ይችላል ወይ? ተራ ወታደር ይሄን ሊያውቀው ይችላል? ያነበበ ነው የሚያውቀው፣ የተረዳ ነው የሚያውቀው። ይሄንን ከቤታቸው እየራቁ ስለሆነ አሁን የትግሬ ወታደር እየፈራ ነው የሚመጣው። ስለዚህ መውጫ መግቢያውን ይዘህ አነክተህ መጣል ነው። ይሄን ግን አመራር ያስፈልጋል። ያ አመራሩ ይሄንን ነገር ማወቅ አለበት ማለት ነው። አያችሁ፣ እየፈሩ በጣም ብቸኝነት እየተሰማቸው፣ እየተቸገሩ፣ እየተደናገሩ ነው የሚመጡት። የያዙትንም ተሸክሞ መውጣት እየተቸገሩ ይመጣሉ። The natural tendency at such times is to stick together። አሁን እነሱ ምንድን ነው የሚያደርጉት? መበታተን አይችሉም። በተለያየ ግንባር መግጠም አይችሉም። አንድ ጋር ነው የሚሆኑት። በአንድ ላይ ነው የሚሆኑት። Hello?
Hello, can I please talk to Elias?
Yes.
Hi, this is Richard calling from Computer People. How are you doing today?
I'm fine, I'm good.
Good, good. I've just come across your CV. You still looking for work?
በጣም ይቅርታ፣ ተመልሻለሁኝ። አጋጣሚ ስልክ ተደውሎ ነው። እዚህ ጋር አሁን ዋናው ነገር ምንድን ነው? እና አንድ ጋር ነው የሚሆኑት፣ አይነጣጠሉም። ስለማይነጣጠሉ የሚታወቅ ነገር ስለሆነ ነው። ስለማይነጣጠሉ አንድ ቦታ ላይ መከተል ይቻላል ማለት ነው። መክበብ ይቻላል። የተለያየ ነገር ማድረግ ይቻላል። Is about leadership, is about strategy። በቃ war strategy ነው፣ ሌላ ነገር የለውም። እነዚህ ሰዎች የተቀደሱ በቃ በንፋስ የሚበሩና በአየር ላይ የሚንሳፈፉ ሰዎች አይደሉም። ስለዚህ ህዝቡ ደግሞ መሸበሩን ማቆም አለበት። በተለይ ሴቶቹ ሽብር ሽብር በቃ ሽብር ነው የሚነዙ። ህወሓት ምን ሊያደርግ ነው የመጣው? ተነግሮሃል እኮ፣ በቃ ህወሓት ሊገል ነው የመጣው፣ ሌላ ነገር የለም። ከሸሸ ደግሞ መሸሽ ነው። ወጣቱ ደግሞ መታገል ነው ያለብህ። ወደኋላ ብትሄድም ወደፊትም ብትሄድ መሞት አይቀርም። አለቀ። The national tendency at such times is to stick together as they are now clearly bound to a common fate of victory or likely capture or death. አሁን ይኸውላችሁ በጣም እየራቁ ሲመጡ እንግዲህ ያላቸው ምንድነው አማራጭ? ወይ ማሸነፍ ነው፣ victory ድል ማግኘት ነው፣ ወይ ደግሞ መያዝ ሊሆን ይችላል፣ ወይ ደግሞ ሞት ሊሆን ይችላል። እዚህ አንድ ጋር ነው የሚሆኑት። አንተ በዚህ ሂድ፣ አንተ በዚህ ሂድ ከተባሉ የኃይል እንትን ስለሚኖር፣ desperation ስለሚኖር፣ መከፋፈል ስለሚኖር ምን ጊዜ ያንን አይፈልግም። እንደዛ አይነት በእንትናቸው በአእምሯቸው እንደዛ አይነት ነገር ነው አይመጣም። ተከፋፍለን በዚህ በኩል በዚህ በኩል እንደዚህ እናጥቃ የሚል ሰው ሀገር ከገቡ በኋላ አይችሉም። በጣም ይከብዳቸዋል። በጣም ይከብዳቸዋል። Now the troops depend on you ይላል። Now the troops depend on you። አሁን ማሸነፍ እያገኘ ስትመጣ፣ advance እያደረግክ ስትመጣ፣ ወደፊት እየሄድክ ስትመጣ የምትመራው ኃይል እየደፈረህና ከአንተ ጋር stick እያደረገ እየወደደ ይመጣል ማለት ነው። እና አሁን መሪያቸው ለወታደሩ እንደ ጠባቂያቸው፣ እንደ አዳኛቸው እና ወደ ድል የሚመራቸው እና ደግሞ ወደ ሀገራቸው የሚመልሳቸው እያደረገ እያመነ በጣም በአንተ እየተመካ ይመጣል ማለት ነው። ወታደር እያሸነፍክ ስትመጣ፣ እየገፋ ስትመጣ፣ አመራሩ ያ አንተ የምትሰጠው አመራር ተወዳጅና አሸናፊ እየሆነ ሲመጣ በአንተ እየተማመነ ይመጣል። ስለዚህ ከአንተ ጋር ነው stick የሚያደርገው። አንተ የምትለውን ነው የሚሰማው። አንተ ያዘዝከውን ነገር የመጠበቁ ነገር እየጠነከረ ይመጣል። ይሄ የተራ ወታደር ችግር አይደለም ለማለት ነው። ዋናው ነገር እዚህ ጋር የመጣሁት በተራ ወታደር በሚሸሸው ሸሸ እንኳ ቢባል የሚሸሸው መጀመሪያ አመራሩ ነው። ተሸነፈ እንኳ ቢባል የሚሸነፈው አመራሩ ነው። እዚህ ጋር መሸወድ የለብን፣ መሸወድ የለብን። እዚች ጋር ከተሸወድን ሁላችንም ተያይዘን ነው የምንጠፋው። Thank you, bye.